ጤና ይስጥልን፣ እንደምን ሰነበታችሁ የተወደዳችሁ ተመልካቾች። ወሎ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በትብብር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሰው ማህደር ወሎ መሰናዷችን ተጀምሯል። የዛሬው ማህደር ወሎ መሰናዷችን ትኩረት በዩኒቨርሲቲው የተለያዩ የፈጠራ ስራዎች ይሰራሉ። የምርምር ስራዎችም እንዲሁ በተመራማሪዎች ተሰርተው፣ ነገር ግን ደግሞ እነዚህ የምርምርና የፈጠራ ስራዎች የባለቤትነት ጥያቄ ጉዳይ በአግባቡ ያልተሄደበት እንደሆነ ተገልጿል። ይህንን ይፈታል የተባለ የግንዛቤ መፍጠሪያ መድረክ ስልጠና ተካሂዷል። የመሰናዷችን ትኩረት እሱ ይሆናል ማለት ነው። አብራችሁን ቆዩ። የአእምሯዊ ንብረት ጥቅም በታሪክ ለመጀመሪያ ጊዜ እውቅና ያገኘው የኢንዱስትሪያዊ ንብረት ጥበቃን የሚመለከተውና እንደ አውሮፓውያኑ አቆጣጠር በ1883 የተፈረመውን ዓለም አቀፉን የፓሪስ ስምምነትና በ1886 የተፈረመውን የሥነ ጽሑፍና ስነ ጥበብ ስራዎች ጥበቃን የተመለከተው የበርን ስምምነትን ተከትሎ ነው። እነዚህ ስምምነቶች በዓለም አእምሯዊ ንብረት ድርጅት የሚተዳደሩ ናቸው። የአእምሯዊ ንብረት መብቶች እንደ ማንኛውም ቁሳዊ ንብረት ሁሉ የፈጠራ ስራዎችን ለሚያመነጩ ባለመብቶች የሚሰጡ የባለቤትነት መብቶች ናቸው። ወጥ ስራዎችን ለማመንጨት የፈጠራ ባለመብቶች እውቀታቸውን፣ ገንዘባቸውንና ጊዜያቸውን መስዋዕት በማድረግ ከብዙ ድካም በኋላ ያገኟቸው የፈጠራ ውጤቶች በመሆናቸውም ነው።
አእምሯዊ ንብረት ስንል ያው የማይዳሰስ ሀብት ነው። ሰዎች አእምሮ ላይ ነው የሚፈጠረው ወይም ደግሞ የሚጠነሰሰው ማለት ነው። ሰዎች ለአንድ ችግር መፍትሄ ለመስጠት በአእምሯቸው ያስባሉ፣ ይመራመራሉ፣ ያሰላስላሉ እና አእምሯቸው ውስጥ ይጠነሰሳል ማለት ነው። ይሄ ነው አእምሯዊ ንብረት የምንለው። ከዛ በኋላ ይሄንን ስራ ደግሞ ይሄንን ሀሳብ ወደ ምን ያወርዱታል? ወደ ተግባር መለወጥ ሲቻል፣ ወደ ተግባር ሲለወጥ፣ መሬት ላይ ሲወርድ ወደ ቁሳዊ ሊዳሰስ የሚችል ሀብት ይሆናል ማለት ነው። እና በሀገራችን ያው የአእምሯዊ ንብረት ስርዓት ቀደም ብሎ ነው የተጀመረው። ለምሳሌ የእኛ ተቋም የኢትዮጵያ አእምሯዊ ንብረት ባለስልጣን በጊዜው በኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ይባል ነበረና ተቋቁሟል በ1995 እንደ አውሮፓውያን አቆጣጠር ማለት ነው። ከዛ በኋላ የአእምሯዊ ንብረት ጋር ተያይዞ እንደ ፓተንት፣ የንግድ ምልክት፣ ቅጂ መብትና ተዛማጅ መብቶች ላይ የተለያዩ ስራዎችን እየሰራ እንገኛለን። ጥበቃውንም ልማቱንም በተመለከተ ማለት ነው። ከዛ በተረፈ ደግሞ አዲስ የህግ ማዕቀፎችም ከማህበረሰብ እውቀት ጋር ተያይዞ ከመልክዓ ምድራዊ አመላካች ጋር ተያይዞ ደግሞ አዳዲስ ህጎች የማውጣት ስራዎች እየተሰራ ነው የሚገኘው ማለት ነው።
የሰው ልጅ ቀጣይ እድገትና የኑሮ ደህንነት ዋስትና መሰረት የሚያርፈው በቴክኖሎጂና ባህል ዘርፉ በሚያሳያቸው ድንቅ ፈጠራዊ መብቶች በመሆኑ ለፈጠራ ስራዎች የሚደረግ ህጋዊ ጥበቃ ቀጣይ የምርምርና ፈጠራ ስራዎችን ለማካሄድ ተጨማሪ ሀብት የሚያስገኝ በመሆኑ ይህ ደግሞ የኢኖቬሽን ስርዓቱን የሚያሳድግ ስለሆነ የአእምሯዊ ንብረት ጥበቃና ዘርፉን ለህዝብ የማስተዋወቅ ተግባር ህጋዊ የኢኮኖሚ እድገትን በማረጋገጥ የድርሻውን ስለሚወጣና የስራ ዕድል በመፍጠር ኢንዱስትሪዎችን በማስፋፋት በአጠቃላይ የዜጎችን የኑሮ ሁኔታ በተሻለ ደረጃ ላይ እንዲቆም የሚያደርግ በመሆኑ ለአእምሯዊ ንብረት ጥበቃ ማድረግና ዘርፉን ለህዝብ ማስተዋወቅ ያስፈለገበት ጉዳዮች ሆኖ ይጠቀሳሉ። ያም ሆኖ እንደ ሀገር የግንዛቤ ክፍተቶች ስለመኖራቸው ይነሳል።
እንደ ሀገር ያለው የአእምሯዊ ንብረት እውቀትና ግንዛቤ አነስተኛ ነው። አይደለም በአጠቃላይ በማህበረሰቡ ይቅርና እነዚህ የፈጠራ ስራዎችን ይሰራሉ፣ ይመራመራሉ የሚባሉ እንደ ከፍተኛ ትምህርት ተቋም ጥናትና ምርምር እና ሌሎችም አካባቢም ያለው የአእምሯዊ ንብረት እውቀትና ግንዛቤ አነስተኛ በመሆኑ የተነሳ በተቋማችን መጥተው ምዝገባና ጥበቃ የተጠየቀባቸው ማመልከቻዎችንም ስንመለከት ቁጥራቸው በጣም አነስተኛ ሆኖ ነው የምናገኘውና ከዛም አንጻር ነው እንግዲህ አሁን ይሄ እዚህ ወሎ ዩኒቨርሲቲም ተገኝተን ይሄ አንዱ እውቀትና ግንዛቤ እንዲዳብር እንዲሰፋ፣ ከዛ በተረፈም የጥናትና የምርምር ስራ ውጤቶችን ሊያግዙ የሚችሉ የቴክኖሎጂ መረጃዎች በሌላው ዓለም የምርምርና ጥናት ውጤት የሆኑ በፓተንት የታቀፉ የቴክኖሎጂ መረጃዎች አሉና እነሱንም በመጠቀም የሚሰሩ ጥናትና ምርምር ውጤቶችን ደግሞ ፈጠራ ላይ ሲመጡ እነሱንም ማመልከቻ እንዴት አዘጋጅተው በእኛ ተቋም አምጥተው ፋይል አድርገው ያንን ማስጠበቅ እንደሚችሉ፣ ከዛ በተረፈም ደግሞ ወደ ገበያ አውጥቶ ደግሞ መጠቀም እንዲቻል ደግሞ ያንንም IP ያቸውን manage ማድረግ እንዲችሉ ደግሞ ተቋማዊ አእምሯዊ ንብረት ፖሊሲም እንዲያዘጋጁ እውቀትና ግንዛቤ መፍጠር፣ ከዛ በተረፈ ደግሞ በዝግጅቱም ድጋፍ በማድረግ ወደ ስራ መግባት የሚቻልበትን ሁኔታ ድረስ አብሮ መስራት ላይ ያተኮረ ነው እየሰራን ያለ ነው። ቁጥሩ አነስተኛ ነው፣ ግን ደግሞ ያው መሰራት አለበት።
ያው ወደዛ እንመጣለን። ሌላው ዓለም አእምሯዊ ንብረት ስለተጠበቀ ቴክኖሎጂዎች የሚፈልቁ ቴክኖሎጂዎች የሰዎች የአእምሮ እሳቤ ውጤቶች ናቸው። ብዙ ጊዜ ገንዘብ፣ resource ኦች ወጥተውባቸው ነውና የሚሰሩት። እነሱ ጥበቃ አግኝተው እነዛ ባለቤቶቹ መጠቀም እስካልቻሉ ድረስ ሌሎች ሶስተኛ ወገኖች የእነሱን የአእምሮ እሳቤ ውጤቶቻቸውን እየገለበጡ ኮፒ እያደረጉ ሲሰሩ፣ ይሄ ደግሞ ቴክኖሎጂን የማያበረታታ፣ የሚፈጥሩትንም አካላት discourage የሚያደርግ ስለሆነ ይሄን ነገር ለመለወጥ ያው ስራዎች እየሰራ እንገኛለን።
ያለን ግንዛቤ በጣም አናሳ ነው። እንደ ተቋም ማስመዝገብ የሚጠበቅብን ወይንም እንደ ሀገር መመዝገብ ያለባቸው የተለያዩ ፈጠራዎች ይሰራሉ በዩኒቨርሲቲዎች። አሁን ለምሳሌ የምርምር ውጤቶች ቀጥታ ነው publish የምናደርጋቸው። Publish ከመደረጋቸው በፊት ፋይል መደረግ አለባቸው፣ መመዝገብ አለባቸው። የባለስልጣን መስሪያ ቤቱ እውቅና ሳይሰጣቸው ወደ publication ከመሄዳችን በፊት መጀመሪያ መሰጠት ያለበት ፋይል መደረግ አለባቸው። ምክንያቱም በዛ በኋላ ላይ ሌላ ሰው ያንን ስራ ቢሰራው ችግር ስለሚሆን ቀድሞ መጀመሪያ ፋይል ካስደረጉ በኋላ በባለስልጣን መስሪያ ቤቱ በቀጣይ ዙር ላይ ምን ማድረግ ይችላሉ? Publish ማስደረግ ይችላሉ፣ የተለያዩ ጆርናሎች ላይ ማለት ነው። ስለዚህ ያለን እውቀት ወይም ግንዛቤ አናሳ ስለነበረ በአመት የምናስመዘግባቸው እንደ ሀገር ከሌላው ሀገራቶችም ስንነጻጸር በጣም ዝቅተኛ ነው እና የተለያዩ ሙከራዎች ይደረጋሉ፣ የተለያዩ ምርምሮች ይሰራሉ፣ ቴክኖሎጂ ፈጠራዎች ይሰራሉ። ግን ሄዶ ማስመዝገብ፣ ሄዶ ለባለስልጣን መስሪያ ቤቱ ማሳወቅ ችግር አለ። ያም የመጣው ችግር ምናልባት ካለን ግንዛቤ እጥረት የተነሳ ይሆናል ብዬ አስባለሁ።
የኢትዮጵያ አእምሯዊ ንብረት ባለስልጣን ከወሎ ዩኒቨርሲቲ ጋር በመተባበር የግንዛቤ ማስጨበጫ ስልጠና ሰጥቷል። ወሎ ዩኒቨርሲቲ ከዚህ በፊት በነበሩ ጊዜያት በፓተንት ምዝገባ ጅምር ስራዎች እንዳሉት ይነሳል።
ከዚህ ቀደም ያው እስካሁን በዳይሬክተር ጽህፈት ቤቱ የተለያዩ ሙከራዎች ይደረጋሉ። ተመራማሪዎች የሚያመጧቸውን ቴክኖሎጂዎች ወደ ባለስልጣን ጽህፈት ቤቱ በመውሰድ እናስመዘግባለን። በምናስመዘግብበት ሰዓት አንዳንዶቹ በ utility model የሚመዘገቡ አሉ። አንዳንዶቹ ደግሞ እንደ innovation አይነት ሀሳብ ካላቸው በፓተንትም ደረጃ የሚመዘገቡበት ሁኔታዎች ነው የነበሩት። በዛ ውስጥ አንዳንድ ባለፉት አመታቶች 5 በላይ የሚሆኑ ሰርተፊኬቶች ወይም ፓተንቶች የተመዘገቡ አሉ። እነዚህ አይነት እንቅስቃሴ ነበረ ከዚህ በፊት የነበረው፣ በተለይ ከ energy ጋር በተገናኘ እንዲሁም ደግሞ በ mechanical department የሚሰሩ የተለያዩ ሶላር ላይ አንዳንድ ነገሮች ላይ የሚሰሩ ፈጠራዎች ነበሩ። እነዛን የማስመዝገብ ሂደት ነበር የተደረገው ከዚህ ቀደም። የወሎ ጋቢ እና ሌሎቹን ከኛ በፊት የነበሩ ዳይሬክተር ትንሽ ጊዜው ቆየት ብሏል። እንዲሁም ሰሀፋውን እውቅና የማሰጠት ሂደት ተደርጎ ነበር ከዚህ በፊት ማለት ነው። የነበሩት እንቅስቃሴዎች ከባለስልጣን መስሪያ ቤቶቹ ጋር እነዚህ ነበሩ ከዚህ ቀደም።
እንደኛ ግቢ በተለይ በቴክኖሎጂ ካምፓስ የተወሰነ እንቅስቃሴ አለ። ያም እንቅስቃሴ ግን የተወሰኑ ሰዎች ላይ especially ከውጭ ሀገር የመጡ ሰዎች፣ ከ Indian ኦች እንዲሁም ደግሞ ከ Turkish ያሉ መምህራኖች አሉ። በእነሱ አማካኝነት የተወሰኑ ስራዎች አሉ። ነገር ግን እንደ አንድ instructor በተለይ እንደዚህ ካምፓስ፣ እንደ ደሴ ካምፓስ በጤና ሳይንስ ኮሌጅም በ agriculture ም ብዙ ስራዎች የተሰሩ ስራዎች አሉ። ግን እስከ መጨረሻው ድረስ ሂዶ የማስመዝገብ experience ኡ እዚህ ግባ የሚባል አልነበረም። አሁን ግን ማለት ካካሄድ አንጻር apply ካደረገ ልክ ፓተንቱን እንዳገኘ የሚቆጥርበት አጋጣሚዎች ነበሩና ያሉ procedure ኦቹን በደንብ ስላሳየን ጥሩ hint ሰጥቶናል ብዬ ማለት እችላለሁ።
ከአእምሯዊ ንብረት ጋር በተያያዘ ተመዝግበው ጥበቃ ሊደረግላቸውና ጥቅም ላይ ሊውሉ የሚችሉ የፈጠራና የምርምር ስራዎች መኖራቸው ይነሳል።
እንደሚታወቀው ይሄ የዩኒቨርሲቲ እንደመሆኑ መጠን ከመማር ማስተማር በተጨማሪ ከፍተኛ ቁጥር ያላቸው research ኦች ወይም ምርምሮች ወይም ደግሞ የአእምሯዊ ስራዎች የሚሰራበት ተቋም ነው ተብሎ ነው የሚታሰበው። ግን አእምሯዊ ንብረት ስልጠና ስንጀምር እንዳየነው የሚመዘገቡባቸው የተለያዩ ፓኬጆች አሉ። ሰው research ኡንም ምርምሩንም ወይም ደግሞ innovation activity ውን ይሰራና ቁጭ ነበር የሚያደርገው awareness ስላልነበረ ማለት። ስለዚህ ከዚህ ስልጠና በኋላ ምንድን ነው የተሰሩ ስራዎች ይኖራሉ፣ ወደፊትም የሚሰሩ ስራዎች ይኖራሉ። እነሱን ስራዎች እንዴት አድርገን እናወጣቸዋለን ነው በዋናነት። ሳይታወቁ ምናልባት disclosed የሆኑ የተለያዩ ምርምሮች ይኖራሉ። እነዛን disclosed የሆኑ ምርምሮችን ደግሞ በአእምሯዊ ንብረት ለማስመዝገብ አሁን እንቸገራለን። ትናንት በሰለጠንነው ስልጠና መሰረት ለምን ቢባል መጀመሪያ አእምሯዊ ንብረትን ባለስልጣን ጋር ሂዶ የአእምሮ ንብረት የኔ የማድረግ ስራ የሚሰራው ለህዝብ disclosed ከመደረጉ በፊት ነው። Disclosed ሆነ ማለት ለማህበረሰቡ በቀጥታ ተሰራጨ ማለት ነው። የሁሉም ሀብት ሆነ ማለት ነው። ስለዚህ ከትናንትናው ስልጠና አሁን የተማርነው ምንድን ነው? በርካታ የምርምር ውጤቶች ይኖራሉ። እነሱን የምርምር ውጤቶች disclosed ከመሆናቸው በፊት የእኛ አድርገናቸው እንዴት ወደ ማህበረሰቡ እናደርሳቸዋለን ነው። ለሰው ከመበተናችን በፊት እንዴት አድርገን የኔ እናድርጋቸው። አእምሯዊ ንብረታችንን ሁሉም መስሪያ ቤቶች ላይ የሚተገበር ስራ ነው ይሄ ስራ። በእርግጥ ዩኒቨርሲቲ ላይ አሁን ተጀመረ እንጂ ግን እንዴት አድርገን የኛ እናድርጋቸው፣ ከዛ በኋላ ለህብረተሰቡ እንዴት እናድርስ፣ ህጋዊ መብት እንዲሰጥን በዋናነት የዚህ ስልጠና ዋና ዓላማ ማለት ነው።
ተማሪዎች ጋር በጣም የሚገራርሙ ሀሳቦች አሉ። እነሱን ነገሮች በደንብ አልተጠቀምንባቸው። አንደኛ የ incubation እንትናችን የቴክኖሎጂ ሽግግር ባህላችን ከወሬ የዘለለ አይደለም። ሁለተኛ በአካባቢያችን ብዙ ችግር አለ። ብዙ የመንግስት ተቋም አለ፣ NGO አለ፣ ኢንዱስትሪ አለ፣ ብዙ stakeholder አለ። ከእነሱ ጋር በደንብ ተቀናጅተን የእነሱን ችግር መሰረት ባደረገ መንገድ አይደለም የሚሰሩ ስራዎች። ሁሉም ማለት አይደለም። በአብዛኛው የምርምር ስራዎች፣ የቴክኖሎጂ development ስራዎች ብዙዎቹ ዝም ብሎ በሀሳብ ላይ ያሉ፣ ምድር ላይ ግን ያለውን እውነታ ትኩረት ያደረጉ ስላልሆነ እዛ ላይ አድርገን ከዚህ በፊት በደንብ ብንሰራ አሁን ካለንበት ምናልባት የተሻለ ደረጃ ላይ ልንደርስ ነበር። በተለይ IP ላይ ብዙ የተመዘገቡ ብዙ የተሸጋገሩ ቴክኖሎጂዎች ሊኖሩን ይችሉ ነበርና አሁን ያለንበት ነገር ወደ ኋላ ብዙ ማሰብ የሚያስፈልግ አይደለም። Regret ማድረግ አያስፈልግም። ምናልባት ከዚህ በኋላ ያለውን ጊዜ አሁኑ በምንችለው በሚኖረን resource በሚኖረን ጊዜ በአግባቡ ለዩኒቨርሲቲውም ለሀገርም ለአካባቢው ማህበረሰብም የተሻለ ስርዓት እየዘረጉ መሄድ ያስፈልጋል ብዬ አስባለሁና ተማሪዎች ጋር ብዙ ሀሳቦች አሉ ሊያድጉ የሚችሉ፣ ተመራማሪዎች ጋር በጣም የሚገራርሙ ሀሳቦች አሉ። ኢንዱስትሪው ጋር ብዙ ችግር አለ። ችግር ብቻ ሳይሆን actually አቅምም አለ እና ችግሮቹን በጋራ solve እናደርግ፣ ያሉንን potentials ደግሞ አቅሞቹን ደግሞ በጋራ ተጠቅመን ችግሮችን ፈተን ወደፊት እንጓዝ ነው logic ኡና I think ወደ ኋላ ያለው ነገር ብዙም okay ልንማርበት ይገባል፣ ግን ወደፊት የተሻለ ነገር እንሰራለን ብለን ተስፋ እናደርጋለን።
እንደ ዩኒቨርሲቲያችን የመጀመሪያውና በጣም አስፈላጊ ነው። በተለይ እንደ ምሁር በዚህ ሰዓት ደግሞ ያሉንን የምርምር ስራዎች፣ የምንሰራቸውን innovation ወይም ደግሞ አዳዲስ ነገሮችን ሁሉ ማስመዝገብ ይኖርብናል ማለት ነው። እና አዲስ ነው፣ especially እንደ ሰልጣኝ ሁኜ ስወስድ አዲስ ነው፣ ያልተለመደ ነገር ነበር። እና ከ term ኡ ጀምሮ ፓተንት ምንድን ነው፣ utility model ምንድን ነው፣ እያንዳንዱ copyright ምንድን ነው፣ ለየትኛው ስራዎች ናቸው copyright የሚኖራቸው፣ ለየትኞቹ ናቸው ፓተንት የሚያስፈልገው፣ እንዲሁም ደግሞ የትኛው ነው utility model ሊያስመዘግብ የሚችል የሚሉ ነገሮችን በቂ የሆነ information ስለሰጠን እንዲሁም ደግሞ ቢያንስ ስለከፈተልን በጣም አስፈላጊ ነው እና very important ነው ብዬ ማለት እችላለሁ።
በዩኒቨርሲቲ ያሉ የፈጠራ ስራዎችን፣ በአካባቢ ያሉ የሕዝብ ሀብቶችን፣ የምርምር ስራዎችን ማስመዝገብና ጥበቃ እንዲደረግላቸው ላለመደረጉ በችግር ከሚነሱ ጉዳዮች ውስጥ የግንዛቤ ክፍተት ቀዳሚውን ቦታ ይይዛል።
ምርምሮች normally መሬት ላይ ይወርዳሉ። መሬት ላይ ሲወርዱ ግን የአእምሯዊ ንብረት ፖሊሲን ተከትለው አይደለም ይሰራሉ። Shelf ላይ የሚቀመጥ የምርምር ስራ የለም፣ በእኛ context ማለት ነው። ይሰራሉ፣ ቀጥታ ወደሚመለከተው ወደ ህብረተሰቡን ገብቶ መፍትሄ ማምጣት ካለበት ይገባል። ወደ community service መሰጠት ካለበት ይሰጣል ማለት ነው። ግን ያንን ስናደርግ ሰራ ነው ቀጥታ ለህዝብ ነው disclosed የምናደርገው። የእኔነት ስሜት በአእምሯዊ ንብረት ባለስልጣን office ወይም መስሪያ ቤት ተመዝግቦ አልነበረም በአሁኑ ሰዓት፣ በቀደም ባሉ ጊዜያቶች ስንሰራ የነበረው ማለት ነው። አሁን ግን እነዚህ አይነት ስራዎችን አሁን የምናስመዘግብባቸው የተለያዩ ማስመዝገቢያ ስልቶች አሉ። ለምሳሌ በፓተንት ሊመዘገብ ይችላል፣ በ copyright ሊመዘገብ ይችላል፣ ወይም ደግሞ በ utility model ሊመዘገብ ይችላል። አንዱንም ግን አድርገነው አናውቅም። ለምን ሲባል ይሄ የ awareness creation ኑና እዛ የምትሄጂው ይሄ ውጣ ውረድ አለ አይነት ነገር ስሜት ስለነበረ እና በዚህ ልክ ደግሞ ሰው ተረድቶት አልነበረም። ምርምሩ ይሰራል። ምርምሩ ከተሰራ በኋላ ለ community ው መፍትሄ መሰጠት አለበት ተብሎ immediately ነበረ disclose የሚደረገው። እንደምታውቂው ምርምር ይሰራል፣ publish ይደረጋል። That means disclosed ሆነ ማለት ነው። ከዛ በኋላ ወደ ፓተንት ብትሄጅ ፓተንት የአእምሯዊ ንብረት ባለስልጣን የአእምሯዊ ባለቤትነት እንትኑን አይሰጠንም ማለት ነው። ስለዚህ ይሄ ክፍተት ነበረ። I think ከዚህ training በኋላ ግን እንዲህ አይነት ክፍተቶች ይዘጋሉ የሚል እምነት አለን ማለት ነው።
አንዱ ክፍተት እንደዚሁ የ awareness ነው። የሰው ግልጽ አይደለም። ሀሳቦች አሉ፣ ቴክኖሎጂ የለም ማለት አይቻልም። የሚመዘገቡ ነገሮች የሉም ማለት አይቻልም። በእያንዳንዱ ተመራማሪ፣ በተማሪዎች እንዲሁም ደግሞ እንደ አካባቢ እንደ ማህበረሰቡ ውስጥ ያሉ የባለቤትነት መብት ሊከበርላቸው የሚችሉ በጣም ብዙ ሀሳቦች፣ የፈጠራ ቴክኖሎጂዎች አሉ። ነገር ግን ይህንን በደንብ ስርዓት አስይዞ ከዚህ የሚገኘውን ጥቅም ማግኘት አልተቻለም ከዚህ በፊት ማለት ነው። ስለዚህ አሁን በዋናነት ይህን ሰብሰብ አድርጎ በትክክል aware አድርጎ ወደዛ መግባት ያስፈልጋል ማለት ነው። ለዛ ነው ይሄ ስልጠና አስፈላጊ የሆነው ማለት ነው። እና አንዱ ክፍተቱ እንደ ዩኒቨርሲቲ ይህንን የምናስተዳድርበት የአሰራር ስርዓት የለንም። የ institutional IP policy ያስፈልገናል። Of course በ draft ደረጃ የተጀመረ አለ ከዚህ በፊት በዩኒቨርሲቲ ኢንዱስትሪ linkage ቢሮ። አሁን ግን ከዚህ ስልጠና በኋላ በደንብ የተደራጀ አሳታፊ የሆነ የዩኒቨርሲቲውን ማህበረሰብ በሁሉም የሙያ ዘርፎች ከዛም ባለፈ ደግሞ የ stakeholders በወሎ ዩኒቨርሲቲ አካባቢ በተለይ ኮምቦልቻ የኢንዱስትሪ ኮሪደር ስለሆነ ኢንዱስትሪዎች፣ stakeholders፣ የምርምር ተቋማት፣ የመንግስት ተቋማት ይሄንን አሁን እኛ የምናዘጋጀውን ፖሊሲ በትክክል ተረድተውት፣ ምክንያቱም አብረን ስለምንሰራ እነሱም ስለሚያገባቸው በኋላ በ process ኡ አብረው የሚሳተፉ ስለሆነ እነሱን አሳታፊ በሆነ መንገድ guideline ኑን በተለይ ደግሞ የመንግስትን ፖሊሲዎች፣ የዩኒቨርሲቲውን strategic እቅድ፣ የትምህርት ሚኒስቴርም በተለይ ደግሞ አሁን ዩኒቨርሲቲው እንደምታውቀው strategically ራሱን ለ University of Applied Science ዝግጁ እያደረገ ነውና የአሰራር መመሪያዎች፣ ሁኔታዎች እየተቀያየሩ ነውና ከዚህ ጋር በተጣጣመ ሁኔታ የ institutional የዩኒቨርሲቲው የ IP ፖሊሲ ማዘጋጀት ግድ ይላል። ያን ካዘጋጀን በኋላ ያ ብዙ ችግር ይቀርፋል። ምክንያቱም IP ቴክኖሎጂ innovate ያደረገ ሰው ከተመዘገበ በኋላ ምንድን ነው የሚሆነው? ጥቅሙስ ምንድን ነው? ለሱስ ለተቋሙስ ምን ይጠቅማል? ከዛ በኋላ ወደ ቢዝነስ ከተቀየረ ከቢዝነሱ ጋር እንዴት manage ይደረጋል? ዩኒቨርሲቲው ምን ማግኘት መቻል አለበት? ተመራማሪውስ፣ I mean inventor ኡ ምን ማግኘት አለበት? ሌሎች third party የሚያገባቸው ሌሎች አካላት እንዴት በዚህ ውስጥ engage ተደርገው የአሰራር ስርዓት ሊበጅላቸው ይችላል የሚሉት ጉዳዮች በጣም ወሳኝ ስለሆኑ የዛሬው ስልጠና ይህንንም የ IP ፖሊሲ የተጀመረውን ስራ በደንብ አጠናክረን ያለበትን ክፍተት ሞልተን የተሻለ የ IP ፖሊሲ ወደፊት የምናጸድቅበትን ጥሩ platform ፈጥሮልናል ማለት ነው።
በከፍተኛ ትምህርት ተቋማት የሚከናወኑ የምርምር ስራዎች፣ የጥናት ውጤቶች፣ አዳዲስ የፈጠራ ስራዎች በአእምሯዊ ንብረት ተመዝግበው ጥበቃ እንዲደረግላቸው ግንዛቤ መፈጠሩ ተቋማዊ የሆነ ተጠቃሚነትና የአሰራር ስርዓትን ለመዘርጋት ጉልህ ሚና ይጫወታል።
ከዚህ በኋላ ሰውን በዚህ ልክ aware ከሆነ ብቻዬን ወይም ብቻችንን የምንሰራው ስራ አይኖርም። ከብዙ ባለሙያዎች ጋር በአንድ ሆነን፣ ከ community ው ጋር አብረን፣ ከሚመለከታቸው ባለሙያዎች ጋር አብረን ሆነን ምርምሮች institutionalized ነው ከዚህ በኋላ የሚሆኑት። አእምሯዊ ንብረት institutionalized ነው የሚሆነው። ምክንያቱም የምንጠቀመው የዩኒቨርሲቲውን ንብረት ነው፣ የምንጠቀመው የአካባቢው ማህበረሰብ ነው። የኔ ተብሎ የሚሰራ ብቻ ሳይሆን የኛ አይነት ስሜት ያለው የምርምር ውጤት ተሰርቶ ይህም ደግሞ በከፍተኛ ባለስልጣን እውቅና ተሰጥቶን ከዛ በኋላ የምንሄድባቸውን procedure ኦች እየሄድን የጋራ እንጂ የኔ ወይም የአንተ ተብሎ ከዚህ በኋላ ምርምር እንደ ሀገርም እንደ ፖሊስም የወረደ መመሪያ ስላለ ማለት ነው።
እናውቃለን፣ ግን ደግሞ በደንብ እንድናስብበት ያደረገን ራሱን የቻለ center ሊኖር ይገባል። TISC የቴክኖሎጂ innovation support center የሚባል ትምህርት ሚኒስቴርም actually ይሄንን እንዲኖር እንትን አድርጓል፣ suggest አድርጓል። ዩኒቨርሲቲዎች በደብዳቤ ማሳውቋል። በአዲሱ structure ላይ ይኑር አይኑር አሁን ለጊዜው እርግጠኛ አይደለሁም፣ ግን ያስፈልጋል። ይሄንን አሁን inventor ኡ ወይ ቴክኖሎጂ ባለቤቱ ቴክኖሎጂ እንዲኖረው ሌላ ከባድ ስራ ነው። ትልቁ ስራ እሱ መሆን አለበት። ከሰራው በኋላ ግን ይሄን የምዝገባ ስርዓት፣ እሱ የሚፈልገውን እገዛ፣ የክፍያ ስርዓትና ተያያዥ ጉዳዮች ይሄንን ይዞ የሚሰራ office መኖር መቻል አለበት ማለት ነው። ከስልጠናው በተለይ አሁን የመጡት አሰልጣኞች ከአእምሯዊ ንብረት ባለስልጣን በደንብ እየነገሩ ነው ያለው ጉዳይ ይሄ ስለሆነ በአሰራርም I think ይቸግረናል ብዬ አላስብም። ወደፊት ከዩኒቨርሲቲው አመራሮች ጋር ተነጋግረን I think አንድ center ይኖረናል ብዬ አስባለሁ። አለዛ ግን ይከብዳል።
ተመራማሪው ወይ ደግሞ inventor ኡ ትልቁን ስራ ሰርቶ አሁን ይህንን process የማስመዝገብ እና ተያያዥ ጉዳዮችን ራሱ ነው አሁን ባለው ሁኔታ ራሱ ነው የሚያስመዘግብ አካል invent አደረገ፣ ከዛ በኋላ ማስመዝገብ አለበት። ያለው ሙሉ process ራሱ ነው የሚፈጀው፣ take care የሚያደርገው። ይሄን ማድረግ ግን አይጠበቅም ነው። እሱ ትልቁን ስራ ሰርቷል። እሱን support የሚያደርግ environment መፍጠር አለብን የሚለው ልክ ነው። እና አንድ ተቋም የሆነ system ያስፈልጋል። ትምህርት ሚኒስቴርም suggest ያደረገው በዚህ በዩኒቨርሲቲ ኢንዱስትሪ ትስስር ቢሮ ስር ይሄን የሚሰራ አንድ TISC የሚል እንትና propose አድርጓል። Hopefully እንደ ዩኒቨርሲቲ በሂደት ብዙ ስራዎች መስራት ስለሚኖርብን ይህም ታሳቢ ይሆናል ብዬ አምናለሁኝ እኔ ማለት ነው።
ፓተንት አሁን እንደተረዳነው ከሆነ በአንድ የሚቆም ነገር አይደለም። ብዙ process ኦችን ያልፋል። Just የሆኑ register ሆኗል። እኔም አሁን perceive የማደርገው ምንድን ነው፣ የወሎ ጋቢ፣ ወሎ ሳፋ እንዲሁም ደግሞ የወረኢሉ ሸክላዎችም የኛ ናቸውና እነዛም incubate ማድረግ ስላለብን፣ ማስፋፋትም ስላለብን፣ just ወደ business commercialize መደረግ ስላለባቸው፣ የማንነት እንትኑ ከታወቀ በኋላ ማለት ነው፣ ከተከበረልን በኋላ commercialize መደረግ ስላለባቸው በደንብ ይሰራባቸዋል ብለን እናምናለን ማለት ነው። የመጀመሪያ ስራችንም የተጀመሩ ጅምሮችን ማስጨረስ ነው ብዬ ነው ላምን የሚገባኝ ማለት ነው።
የግንዛቤ ፈጠራ ስራው የአእምሯዊ ንብረት ምዝገባና ጥበቃ በሁሉም ዘንድ ትኩረት እንዲሰጠው ትልቅ አቅምን ይፈጥራል። ወሎ ዩኒቨርሲቲ በቀጣይ ተቋማዊ ስርዓት መዘርጋትና የአሰራር መመሪያዎችን ማውረድና መተግበርም ይጠበቅበታል። የአእምሯዊ ንብረት ጥበቃ የሚደረግላቸው ምርምሮችና የፈጠራ ስራዎች ተቋሙንም ተመራማሪውንም የተሻለ ተጠቃሚ ማድረግ አጋጣሚንም ይፈጥራል።
ለዩኒቨርሲቲውና ለተመራማሪው ከፍተኛ የሆነ ጥቅም አለው። እንዲሁም ደግሞ ለአካባቢው ማህበረሰብ። አሁን ለምሳሌ ድርጅቶችን እንመሰርታለን ወይም የሆነ ቢዝነስ ሀሳብ ኖሮን ድርጅቶችን እናቋቁማለን። እነዛን ድርጅቶች ስናቋቁም የምንጠቀማቸው አርማዎች አሉ፣ trademark ኦችን እንጠቀማለን። እነዛ trademark ኦች ሌላ ሰው እንዳይጠቀምባቸው ከፈለግን ከስያሜው ጀምሮ አእምሯዊ ንብረት ባለስልጣን ጋር ወስደን ማስመዝገብ ይጠበቅብናል። እንዲሁም ደግሞ የ copyright ስራዎች፣ አሁን ለምሳሌ የህዝቡ ወይም የማህበረሰቡ የሆኑ የሙዚቃ ውጤቶች ሊኖሩ ይችላሉ። የተለያዩ ነገሮች፣ ግኝቶች ሊኖሩ ይችላሉ። እነዛም በ copyright ማስመዝገብ ይጠበቅብናል። በተጨማሪም ደግሞ ቅድም የገለጽኩት በፓተንት ዙሪያ የፈጠራ ውጤቶች ከተገኙ በማንኛውም ረገድ የተገኙትን መጀመሪያ ሂደቱን ጠብቀን እዛ apply ማድረግ ይጠበቅብናል። ምናልባት process ያለው ክፍያዎች አሉት ወደ ስናስመዘግብ ማለት ነው። ጥበቃ አድርግልን፣ ሌላ ሰው እንዳይወስድብን፣ እንዳይቀማን የሚል እሳቤ ስላለው የሚከፈሉ ክፍያዎች አሉ። እነዛን ክፍያዎች ከፍሎ certified መሆን ወይም እውቅናውን ማግኘት ወይም protection ማግኘት ከኛ ይጠበቃል ማለት ነው። ስለዚህ እንደ ተቋም ብዙ ፋይዳዎች አሉ። እንደ ግለሰብም ተቋሙ ምናልባት እነዛ ነገሮች ወደ ቢዝነስ የሚያድጉ ከሆነ ከሚመነጨው ቢዝነስ የራሱን share ይወስዳል ዩኒቨርሲቲው። አሁን ለምሳሌ አንድ ተመራማሪ ተቋም ውስጥ በሚሰራበት ሰዓት የሰራውን ስራ መጀመሪያ ተቋሙ ጋር ውል ይይዛል። በያዘው ውል መሰረት ፓተንት በሚያገኝበት ሰዓት የባለቤትነት ድርሻ የሚሆነው ዩኒቨርሲቲው ነው። ከዛን ያ ሰውዬ በተስማሙ ስምምነት መሰረት የሚያገኘው የድርሻውን መጠን ያገኛል ማለት ነው ተመራማሪው። ስለዚህ እንደዚህ አይነት ጠቀሜታዎች ይኖረዋል ለዩኒቨርሲቲውም ለማህበረሰቡም፣ እንዲሁም ደግሞ አጠቃላይ ለተመራማሪውም እንዲህ አይነት ጠቀሜታዎች ይኖረዋል ማስመዝገቡ ማለት ነው።
ተመራማሪው ስራውን መስራት ነው ያለበት ብዬ ነው የማምን። አንድ ተመራማሪ innovate ማድረግ ያለበትን ስራውን መስራት ነው ያለበት። ይህንን process ግን የሆነ አካል ሊወስደው ይገባል ብዬ ነው ማስብ። ምክንያቱም technical ነው፣ ቢሮክራሲም ሊኖረው ይችላል። እያንዳንዱ የራሱን format ም ሊኖረው ስለሚገባ ምናልባት የተጀመሩ ጅምሮችም አሉ። ፖሊሲ ደረጃ በ patent policy draft ኦች አሉ። እነዛን draft ኦች በኮሚቴ የሚሆን እንግዲህ የሚመለከተው አካል በቂ የሆነ training ኦችንም እያገኘ ስለሆነ አሁን አስፈላጊ ግብዓቶችንም ከአእምሯዊ ንብረት ባለስልጣን ድጋፍ ይደረግላቸዋል ስለተባለ በዛ አማካኝነት ፖሊሲው just በደንብ brief ኡ ከወጣ በኋላ መስራት ይቻላል ብዬ አምናለሁ።
እንደ ዩኒቨርሲቲ በዚህ ሀሳብ ላይ በተለይ በአእምሯዊ ንብረት ላይ የፓተንት ሊሆን ይችላል፣ የ copyright ሊሆን ይችላል፣ ሌላም እንደዚሁ utility model የሚባል አለ። በዚህ በሁሉም ላይ እንደ ዩኒቨርሲቲ ሰፋ ያለ ስራ ሰርተናል ማለት አይቻልም። አሁን ከዚህ በኋላ ግን ሁኔታዎች አስገዳጅ ስለሆኑ በተለይ ደግሞ አሁን ዩኒቨርሲቲው ከትምህርት ሚኒስቴር ጋር የተፈራረመው እንትን አለ፣ KPI የምንለካበት እንደ ዩኒቨርሲቲ እንደ መንግስት የሚያውቅብን ማለት ነው። ከዛም ባለፈ ደግሞ እንደ ዩኒቨርሲቲ እኛ መስራት ስላለብን በደንብ awareness create ለማድረግ የተዘጋጀ እንትን ስልጠና ነው። ከዚህ በፊት የተጀማመሩ ነገሮች አሉን፣ ባዶ አይደለንም። በተለይ ኮምቦልቻ ቴክኖሎጂ ኢንስቲትዩት ላይ ስልጠናዎችም ተሰጥተው ያውቃሉ። ሁለተኛ የተወሰኑ ቴክኖሎጂዎችን የማስመዝገብ የተወሰኑ ሰርቲፊኬቶች፣ የፓተንት ሰርቲፊኬት የማግኘት እድሎች አሉን፣ ግን ብዙ አይደሉም። እንደ ዩኒቨርሲቲ የሚጠበቅብን ያክል አይደለም። ስለዚህ ይህንን ሰፋ አድርገን ለመሄድ ወደፊት የግድ መግባባት ስላለብን፣ የሚሰሩ ስራዎች ደግሞ ያው በእውቀት ላይ የተመሰረቱ መሆን ስላለበት ነው። አሁን እነዚህን እንግዶች ከአእምሯዊ ንብረት ባለስልጣን መጥተው የ2 ቀን ሰፊ ስልጠና እየሰጡ ነው ያለው ማለት ነው።
እንደ ሀገር የተለያዩ የፈጠራ ስራዎችን በአእምሯዊ ንብረት በማስመዝገብና ጥበቃ እንዲደረግላቸው በማድረግ ከዘርፉ ተጠቃሚ ለመሆን በጋራ መስራት እንደሚጠይቅ ባለሙያው አብራርተዋል።
እንደ ፈጠራ ስራው ይለያያል። አሁን ለምሳሌ በፓተንት ወይም ደግሞ እነዚህ invention የምንላቸው የፈጠራ ስራዎች ከሆኑ አንደኛ ያው ስራዎቻችንን መለየት ማወቁ ነው። ሊመዘገቡ ይችላሉ፣ አይችሉም። ምክንያቱም በተለያዩ አዋጆች በፓተንቱም ላይ ይሆናል፣ ንግድ ምልክቱም፣ በቅጂ መብትና ተዛማጅ መብቶችም አዋጆቹ በእያንዳንዱ የአእምሯዊ ንብረት ዘርፍ ሊጠበቁ የሚችሉትን ስለሚለይ አንደኛ እሱን ማወቅ ነው። ከዛ በኋላ ተቋማችን ያዘጋጀው የማመልከቻ ቅጾች አሉ፣ በተለያዩ የማመልከቻዎች አሉ። እነሱን መረጃዎች ማቅረብ ነው። ከዛ በተረፈ ደግሞ ለምሳሌ ንግድ ምልክት ከሆነ ንግድ ምልክቱን sample ኦች ማያያዝ ይፈልጋል። የማመልከቻ ክፍያዎችም አሉ። Copyright ኡ ጋር ሲመጣም የተሰሩት ስራዎች ሊዳሰስ በሚችል ወይም ደግሞ በ some kind of media ላይ ተሰርቶ፣ ለምሳሌ መጽሐፍ ከሆነ ታትሞ ሊሆን ይችላል። Sample ሶፍትዌሮች ከሆኑ source code ኦቹ በሲዲ ሊሆን ይችላል። እንደዚህ እንደዚህ አይነት ነገሮች ፎቶዎችም ከሆኑ በዛ መልኩ ሊቀርቡ ይገባል። ያንን ከክፍያ ጋር ተደርጎ ይቀርባል ማለት ነው። ፓተንቱ ጋር ስንመጣ ግን ትንሽ ብዙ detail የሆኑ ነገሮች የሚጻፉ ነገሮች አሉ። ያው እሱን መጥቶ ከኛ ጋር ባለሙያዎችም ተረድቶ ያንን ነገር sample ም ተወስዶ እንዴት እንደሚዘጋጅ ስላሉት በዛ መልኩ በደንብ ፈጠራውን በሚያብራራ መልኩ፣ ምክንያቱም ስረ ነገር ምርመራዎች አለ የምንላቸው ፈጠራው አዲስ ስለመሆኑ፣ ፈጠራዊ ብቃት ወይም ለሌላው ተራ ሰው ግልጽ የማይሆን ሆኖ ሲገኝ በፓተንት ሊመዘገብ ይችላል። ፈጠራው ደግሞ ተግባር ላይ ሊውል አገልግሎት ሊሰጥ የሚችል መሆኑ check የሚደረጉባቸው ነገሮች ስላሉ እነዛን ሊያሟላ በሚችል መልኩ ተዘጋጅቶ ወደ ተቋማችን መምጣት አለበት እና እነዚህን መረጃዎች በእርግጥ የተቋሙ website አለ፣ ፌስቡክ አለ፣ ሌሎች የ social media ዎችም ስላሉ እዛ ላይ የሚለቀቁ ነገሮችንም እያዩ communicate ም እየተደረገ ማመልከቻውን አዘጋጅቶ ማቅረብ ይቻላል ማለት ነው። ማስተላለፍ የምፈልገው ነገር ምናልባት እንደ አገር ያው አገር ማደግ የሚችለው የቴክኖሎጂ አቅምን ስንፈጥር ነው። ሌሎች የቴክኖሎጂ power house ብለን የምንጠራቸው ሀገሮች ብዙ የጥናትና ምርምር ስራዎቻቸውን በአእምሯዊ ንብረት ማስጠበቅ ስለቻሉ ያንንም ደግሞ ወደ አገልግሎት ሊሰጥ ወደሚችል፣ አገርን ማሳደግ ወደሚችል ነገሮች፣ ብዙ ችግሩን ሊፈታ የሚችል ስራዎችን እየተሰሩ ስለተካሄደ ነው። ወደ እኛ ጋር ስንመጣ እንደተባለው ግን እውቀትና ግንዛቤው አነስተኛ ነው። ስለዚህ ይሄንን ላይ በሰፊው መስራት አለብን። እንደ ተቋምም ደግሞ የእኛም ተቋም ያው ኢትዮጵያ ትልቅ ነው ሀገሩ በጂኦግራፊም በሕዝብም ብዛትና ያንን ተደራሽ ሆኖ መስራት የምንችልበትን በራሳችን አቅም ማግኘት የሚኖርብን አለ። ከሌሎች ተቋማት ጋራም እንዲሁ በትብብር በጋራ እየተሰራ እውቀትና ግንዛቤው አድጎ የፈጠራ ስራዎች ብዙ መሰራት ሲችሉ እነዛም ተጠብቀው ደግሞ ለአገሩ ጠቀሜታ መዋል ሲችሉ ጥሩ ነገር ማምጣት እንችላለን። ሌላው ዓለምም የደረሰው በእንደዚህ አይነት ሁኔታ ስለሆነ ብዙ ስራ ይጠብቃል። ብዙ ስራ መሰራት አለበት። በጋራ፣ በቅንጅት፣ በትብብር እና ያው እንስራ ነው የምለው።
የተወደዳችሁ ተመልካቾች፣ ወሎ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በትብብር በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሰው ማህደር ወሎ መሰናዷችን የዛሬው የአእምሯዊ ንብረት የፓተንት ስርዓት የቴክኖሎጂ ማበልጸግና አተገባበር ዙሪያ ላይ ትኩረቱን ያደረገ ስልጠና ላይ አተኩረን ወደ እናንተ አድርሰናል። አብራችሁን ስለነበራችሁ ከልብ እናመሰግናለን። እስከ ሳምንት ቸር እንሰንብት።